እባብን በህልም ማየት በተለምዶ የሚያያዘው ከፍርሃት ጋር ነው። ይሁንና ከበስተጀርባው ውስብስብ የሆኑና በርከት ያሉ ጉዳዮችን ሊይዝ ይችላል። ስለ እባቦች ማለም ብዙውን ጊዜ የዕለት ከዕለት ሕይወቶ ሊያጋጥሙ ከሚችሉ ፈታኝ ሁኔታዎችና ስሜቶች ጋር የተቆራኘ ነው። እባቦችን በህልም ካዩ ሊፈቱ የሚገባቸው በህይወቶ ካሉ ችግሮችን በመፍታትና በፈውስ ሂደት ውስጥ እንደሚሄዱ የሚያሳዩ ምልክቶች እንደሆኑ የህልም ፍቺዎች ይጠቁማሉ። በህልም እባብን መመልከት ያልተነካና የተትረፈረፈ ሀብትን ሊያመላክት እንደሚችል የተለያዩ የህልም ፍቺዎች ይናገራሉ። በተጨማሪም በህልም እባብን መመልከት በለውጥ ወይም በሽግግር ሂደት ላይ እንዳሉ የሚያመለክት ነው። በህልም እባብን ሲመለከቱ ፍርሃት ከተሰማዎት በህይወቶ ውስጥ ችግሮችና እርግጠኛ ያልሆኑበት ነገሮች እንዳሉ ያመላክታል። ነገር ግን እባቡን በህልም ሲመለከቱ ምንም አይነት ፍርሃት ካልተሰማው በህይወቶ ውስጥ ፈውስ እየተካሄደ እንደሆነ ፍቺዎች ያሳያሉ። የሞተ እባብን በህልም መመልከት ጥሩ ምልክት ነው። እርስዎ እየተታለሉ፣ እየፈሩ ወይም እየተፈተኑ የሚኖሩበትን ጊዜ ተሻግረው ወደ ተሻለ ህይወት መሄዳችሁን የሚያመለክት ህልም ነው። ሁለተኛ፣ በህልማችን ጥርስ ሲነቀል ማየት። ጥርስ ሲነቀል ማየት ለብዙዎቻችን የተለመደ ክስተት ሲሆን አብዛኛውን ጊዜ የሚያስጨንቅ ስሜት ይፈጥራል። ይህ ህልም ስለ ገጽታችን እና ስለ ራሳችን ያለን አመለካከት እያሳሰበን መሆኑ ወይም ነገሮች ከቁጥጥራችን ውጪ ይሆናሉ የሚል ፍራቻን ያመላክታል። ጥርሳችን የነበረበት ሁኔታ ማጤን፣ ከህልሙ ጋር የተያያዙ ስሜቶችና ማንኛውም የንቃተ ህይወታችን ላይ ያሉ አስጨናቂ ሁኔታዎችን መመርመር ህልሙ ምን ሊነግረን እንዳሰበ ይጠቁመናል።